ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ኢሬቻ በፊንፊኔ መከበሩ ለኦሮሞ ትልቅ ድል ነው ሲሉ የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ተናገሩ። በግንቢቹ ወረዳ የጨፌ ዶንሳ ከተማ ነዋሪዎች ለኢሬቻ በዓል መዘጋጀታቸውን ተናግረዋል። ስምረት መንግስቱ በቀለ ያደረሰውን ዘገባ እንደሚከተለው አዘጋጅተዋለች።
ከ150 ዓመታት በኋላ የሆራ ፊንፊኔ ኢሬቻ መስከረም 24 በታላቅ ድምቀት ሊከበር ቀናት ቀርተውታል። የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ከቢሾፍቱ ጨፌ ዶንሳ እስከ ሰንዳፋ ያለውን የአስፓልት መንገድ ማስጀመሪያ ስነ ስርዓት ላይ ባስተላለፉት መልእክት በተፈናቀልንበትና ማንነታችንን ባጣንበት ፊንፊኔ ላይ ኢሬቻ መከበሩ የኦሮሞ ሕዝብ የደረሰበትን የድል ጉዞ ያሳያል ብለዋል።
Waggaa 20 irraa Bishooftu maaltu ture? Waggaa 10 irraa Bishooftu maaltu ture?
ከዛሬ 10ና 20 ዓመታት በፊት በቢሾፍቱ ምን ነበር? አሁን ላይ በቢሾፍቱ እሬቻ እንዴት ነው እየተከበረ ያለው? በርካታ ዋጋ በከፈልንበትና የእኛ እንዳልሆነ በተደረገበት፣ በተፈናቀልንበትና ማንነታችንን ባጣንበት ቦታ ላይ በፊንፊኔ እሬቻን ለማክበር ዝግጅቶች ሁሉ ተጠናቋል። ይህ ደግሞ የኦሮሞ ሕዝብ ድል ማንጸባረቂያ ነው። አንዳንድ ሰዎች ለውጥ የለም ይላሉ። ነገር ግን የትላንቱን ማስታወስ ግድ ይላል።
የኦሮሞ ሕዝብ ያለው መልካም እሴት የሌሎች ብሔሮች እየሆነ መምጣቱንም ጠቁመዋል።
Irreechi barana Bishooftutti kabajamu Irreecha kan Oromoo qofa odoo hin taane
ዘንድሮ በቢሾፍቱ የሚከበረው እሬቻ የኦሮሞ ብቻ ሳይሆን ሁሉም ብሔር ብሔረሰቦች ያከብሩታል። ከሁሉም ክልሎች በፊንፊኔ እሬቻ ላይ ለመታደም ይመጣሉ። የኦሮሞ ሕዝብ ፍቅር፣ አንድነትና መከባበር የሌሎች ብሔር ብሔረሰቦችም እየሆነ ነው። የኦሮሞ ባህልም የሌሎችም መሆን እየቻለ ነው።
ሕዝባችን ካለምንም ስጋት የኢሬቻ በዓልን ማክበር አለበት ሲሉም አቶ ሽመልስ መልእክት አስተላልፈዋል።
Morri asiif achi deemu hin raawwatamu. Maaliif Rabbi nu faana jira.
አንዳንድ አካላት የተለያየ ጥረት የሚያደርጉ አሉ። ይህ ግን አይሳካም። ፈጣሪና እውነት ከኛ ጋር ነው ያለው። እሬቻ በሰላም ይጠናቀቃል። ካለምንም ስጋት በበዓሉ እንድታደሙ ጥሬን አቀርባለሁ።
በጊምቢቹ ወረዳ የጨፌ ዶንሳ ከተማ ነዋሪዎች በኢሬቻ ክብረ በዓል ላይ ለመታደም መዘጋጀታቸውን ተናግረዋል።
Ayyaana Irreechaa irratti argamuudhaaf qophiin keenya baay'ee bareedaadha.
የኢሬቻ በዓል ላይ ለመሳተፍ ዝግጅት አድርገናል። በበዓሉ ላይ የሚጠበቅብንን እናከናውናለን። በሰላም ተጀምሮ በሰላም እንደሚጠናቀቅም አምናለሁ። በባህል አልባሳት ደምቀን በፊንፊኔም በቢሾፍቱም ተገኝተን የኢሬቻ በዓልን ለማክበር ዝግጁ ነን።
Irreecha bara 2012 kana haala gaariidhaan irreeffachuudhaaf
የ2012 የኢሬቻን በዓል ለማክበር ዝግጁ ነን። ለ150 ዓመታት ተቋርጦ የነበረውን የፊንፊኔ ኢሬቻ በድምቀት ለማክበር አስፈላጊውን ቅድመ ዝግጅትም አጠናቀናል።
የሆራ አርሰዲ ኢሬቻ ከመከበሩ በፊት የሚከናወነው የመጣሪ ስነ ስርዓት ተከናውኗል። ስነ ስርዓቱ ከረጅም ጊዜ በኋላ በሚመለከታቸው አባ መልካ መከወኑ በዓሉ እሴቱን እንዲጠብቅ ያግዛል ሲሉ የስርዓቱ ተሳታፊዎች ተናግረዋል። ጅብሪል በቀለ።
የኢሬቻ በዓል ከሚከበርበት ቀን አስቀድሞ መሟላት ከሚገባቸው የበዓሉ እሴቶች የበዓሉ ተሳታፊዎች በይቅርታና በንጹህ ልብ የበዓሉ ተካፋይ እንዲሆኑ እንዲሁ በዓሉ በሰላምና ስኬት ይጠናቀቅ ዘንድ እንደሚያግዝ የሚታመንበት የማጣሪ ስነስርዓት ይፈጸማል። ከፊታችን መስከረም 24 2012 ዓ.ም ከሚከበረው የሆራ ፊንፊኔ ኢሬቻ በዓል ማግስት በቢሾፍቱ ከተማ ለሚከበረው የሆራ አርሰዲ የኢሬቻ ማጣሪ ስነስርዓት ከ16 ዓመት በኋላ የበዓሉን እሴቶች በጠበቀ መልኩ ተፈጽሟል።
አባ መልካ ማለት እዛ አርዶ መርቆ ከእሬሳ ወዲህ ያለውን በአገር ሽማግሌ በባህል ባለው ነገር ሁሉንም ነገር ይዞ ሄዶ ኮርማ ዱልቻ የሚባል አለ፣ ኮርማ የሚባል አለ። እዛ ሄዶ ቅድመ ዝግጅት አድርጎ መርቆ ያንን ወንዝ ይከፍታል። እሱ ሄዶ ሳይከፍት ማንም እዛ እሬሳ ላይ መግባት አይችልም።
የተለመነው ይደርሳል፣ ሁሉ ነገር ይሟላል። ከዛ ወዲህ ግን በቃ ምንም ልመናው ስላቋረጠ መሰለኝ ያው እንደሰማኸውም እንደምታውቁት ያላገባብ ስለሆነ ብዙ ደም ፈሷል፣ ብዙ አገር ተጎድቷል። ይህንን ነው የማውቀው።
ስነ ስርዓቱ ተሳታፊዎችን በሆራ አርሰዲ አባ መልካ መኖሪያ ቤት ተገኝተው በተዘጋጀው ዝግጅት ላይ ከታደሙ በኋላ ወደ ሆራ አርሰዲ በማቅናት በዓሉ በሰላምና በስኬት ይፈጸም ዘንድ ልመናና የምስጋና ስርዓት ተደርጎ ሆራው በአባ መልካ ተመርቆ ለኢሬቻ ክፍት እንዲሆን ተደርጓል። ለረዥም ዓመታት በተለያዩ አካባቢዎች የኖሩት የሆራ አርሰዲ አባ መልካ አቶ ታደሰ ሙለታ በዓሉ በሰላምና በስኬት ይከበር ዘንድ ተመኝተዋል።
ጎጃም ነበርኩኝ በለስ እርሻ ልማት። ከዛ የውልፋ አገሩ ካልተመለሰ ልጅም አያድግም እህልም አይሆንም ምን ብለው ለምነው ለምነው በስንት ጊዜታ መጣሁኝ። እውነት እውነት ነች፣ ውሸት አካል አይሆንም። ዘንድሮ ይሄ ደግሞ ለዚህ ክቡር ለማስከበር እናንተም ሁላችሁም መጥታችኋል።
የታሪክ ተመራማሪና የቋንቋ ምሁሩ አቶ ብሩ ጸጋይ ስርዓቱ ከረዥም ዓመት ወዲህ በሚመለከተው አካል መፈጸሙ የበዓሉ እሴቶች እንዲጠበቅ የሚያግዝ ነው ያሉት።
መልካ ሳቁ ማለት ምን ማለት ነው? ያንን ከእሬቻው ቀደም ብሎ በር መክፈት ማለት ነው። ያ ስርዓት በአባ መልካ በየዓመቱ ይከናወናል። የግድ ከዚህ በፊት ቅድም ተናግሬ ያለው ወንድሜ ሲያነጋግረኝ ለ16 ዓመታት ያህል እኮ አስቀርተውት ነበረ። አስቀርተውት አባ መልካው ሊያቀርብ የሚገባውን ስርዓት መስዋዕት የማይመለከተው ሰው ሲያቀርብ ቆይቷል። የደረሱ ጉዳቶችም እንዳሉ ነው ቅድም የሮበሌ የቀድሞ አባገዳ ሲናገር የነበረውና
ተሳታፊዎችም የበዓሉ እሴቶች መጠበቅና መሟላት እንዳስደስታቸው ገልጸዋል።
ሀገሪቷ ሰዎቹ ከውጭ የሚመጡት ከሀገር ውስጥ የሚመጡት ብሔረሰቦች በሰላም መጥተው በሰላም እንዲሸኙ፣ ሰላም እንዲሆኑ ለዚህ ለእግዚአብሔርን ለመለመን ነው። በቃ በሰላም አድርገን ኢሬቻ ማለት ሰላም ነው።
ከ150 ዓመታት በኋላ በፊንፊኔ የሚከበረው የኢሬቻ በዓል ከማህበራዊ ፋይዳው ባሻገር ከፍተኛ የኢኮኖሚ ጠቀሜታ እንዳለው የኢኮኖሚ ምሁራን ተናገሩ። ናቲ ጌታቸው።
የ2012 የሆራ ፊንፊኔና የሆራ አርሰዲ የኢሬቻ በዓልን ለማክበር ጥቂት ቀናት ቀርተውታል። በብዙ ሚሊዮኖች የሚቆጠር ሕዝብ እንደ ከዚህ ቀደሙ በዓሉን ይታደማል ተብሎም ይጠበቃል። የሆራ ፊንፊኔ የኢሬቻ በዓል በፊንፊኔ ውስጥ ለሚኖሩ የተለያዩ ብሔር ብሔረሰቦች እንግዳ መሆኑ አይቀሬ ነው።
እነዚህ ኢሬቻ፣ መስቀል፣ ይሄ የሲዳማው ጨምበላላ
በኢኮኖሚም በቱሪዝምም ከፍተኛ ሚና ይጫወታል።
አቶ ኃይሉ አዱኛና አቶ ደረጀ ዮሐንስ በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ዘርፍ መምህራን ሲሆኑ ኢሬቻ የሰላም፣ የፍቅር፣ የእርቅና አንድነት በመሆኑ ነዋሪዎችም ከስጋት ነፃ ሆነው ለበዓሉ የመጡትን እንግዶች በወንድማማችነት መንፈስ ማስተናገድ አለባቸው ብለዋል።
Carraa hojii uumuu, carraa galii uummataa uumuu, bu'aa adda addaa.
የስራ ዕድልን የመፍጠር፣ የገቢ ምንጭ የመፍጠርና የተለያዩ ጥቅሞች አሉት። የቱሪዝሙ ዘርፍ የቱሪስት መዳረሻ በመሆንም ገቢ ያስገኛል። በማህበራዊ በኩል ደግሞ ከተለያዩ አካባቢዎች የሚመጡ ሰዎች ተገናኝተው እንዲማማሩ ያደርጋል። የህዝቡን ግንኙነት ያጠናክራል። በዚህ ውስጥ ህዝቡ አንድ እየሆነ ይሄዳል።
Ta'aa deema.
Irreechi gaafa Finfinneetti kabajamu uummata hedduutu dhufaa jedhamee eegamaa jira.
ኢሬቻ በፊንፊኔ ሲከበር በርካታ ቁጥር ያለው ህዝብ ይመጣል ተብሎ ነው የሚጠበቀው። ህዝቡ ሲመጣ በሆቴል አጠቃቀምና ሌሎች አገልግሎቶችን በማግኘት ለከተማው ገበያን ይፈጥራል። ይህንንና ሌሎች ጥቅሞችንም ያስገኛል።
ኦቢኤን ለአሁኑ የያዝናቸውን ዜናዎቻችንን አጠናቀናል። መልካም ጊዜ።